ቀደም ባሉት ሁለት ክፍሎች ስለ ኢስላማዊ የጊዜና የዘመን አቆጣጠር ጨረቃን ታመልካላችሁ እንዴ በሚል ርዕስ በሁለት ክፍል ማስደመጤ ይታወሳል። በዚህ የመጨረሻ ክፍል ደግሞ ስለ ሂጅራ የዘመን አቆጣጠር አመጣጥ እንመለከታለን። ቀደም ባለው ክፍል ለኢስላማዊው የዘመን አቆጣጠር ጨረቃ መር መሆኑን ገልጸናል። የጨረቃ ቅርጽና ገጽታ መለዋወጥም የተደረገበት ምክንያት የሰው ልጆች የጊዜ ወይም ዘመን አቆጣጠርን እንዲሁም የሐጅ ጊዜን እንዲያውቁበት መሆኑን ጠቀሰ። እንዲህ በማለት ሙሐመድ ሆይ ከለጋ ጨረቃዎች መለዋወጥ ይጠይቁሃል። እነርሱ ለሰዎች ጥቅም ለሐጅም ማወቂያ ጊዜያቶች ወይም ምልክቶች ናቸው በላቸው። ሱረቱል በቀራ ቁጥር 189። ኢስላማዊ ካላንደር በዓመት ውስጥ ምን ያክል ወራት ይኑረው የሚለው የተደነገገው በቀጥታ በአላህ ነው። አላህ ዘንድ ተቀባይነት ባለው አቆጣጠር የዓመቱ ወራት ብዛት 12 ወራት መሆኑን እንዲህ በማለት ደንግጓል። የወሮች ቁጥር አላህ ዘንድ በአላህ መጽሐፍ ውስጥ ሰማያትንና ምድርን በፈጠረበት ቀን 12 ወር ነው። ከእነርሱ አራቱ የተከበሩ ናቸው። ይህ ቀጥተኛው ሃይማኖት ነው። ሱረቱ ተውባ ቁጥር 36። የዓመቱ ጅማሮ ከምን ይሁን? አንዳንድ እስላማዊ መዛግብቶች እንደሚገልጹት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ በኋላ ሙስሊሞች የዘመን አቆጣጠርን እንዲጠቀሙ መክረው ነበር። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን የቀን መቁጠሪያው አብዛኛው ክፍል በግልጽ ታውቆና ጸድቆ ስራ ላይ ውሎ ነበር። ይህም የቀንና ምሽት ሁኔታ፣ የቀናት ስያሜና ብዛት፣ የወራት ብዛትና ስያሜ፣ አቆጣጠሩ ጨረቃን መሰረት ያደረገ መሆኑና የአዲስ ወር መግቢያ ከአዲስ ጨረቃ መወለድ ጋር የተያያዘ መሆኑ በግልጽ ታውቆና ጸድቆ በስራ ላይ ውሎ ነበር። ይቀር የነበረው የዘመን አቆጣጠሩ ምንን መነሻ በማድረግ አንድ ብሎ መቁጠር ይጀምር የሚለው ብቻ ነበር። ይህ በግልጽ አልተደነገገም፣ ትኩረትም አላገኝም ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘመን እንዲሁም የአቡበከር የኸሊፋነት ዘመን የዘመን አቆጣጠሩ መነሻ ሳይኖረው ሁለቱም ወደ ቀጣዩ ዓለም አቀኑ። የመጀመሪያዎቹ የኸሊፋው ዑመር ኢብኑል ኸጣብ ረዲየላሁ አንሁ ዘመንም ግልጽ የሆነ መጀመሪያ ያለው የዓመት መቁጠሪያ ሳይኖር ቀጠለ። ሆኖም ከነቢዩ ሰለላሁ ዐለይሂ ወሰለም ስደት 16 ዓመታት በኋላ ወይም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ካረፉ ከ5 ዓመት ወራት በኋላ ግልጽ መነሻ ያለው የዘመን መቁጠሪያ ሙስሊሞች ሊኖራቸው ይገባል የሚለውን ጥያቄ ያጫሩ የተለያዩ ክስተቶች መፈጠር ጀመሩ። ከነዚህ መካከል አንዱ ክስተት ይህ ነበር። የኸሊፋው አስተዳደር በቁርአንና በሐዲስ የጸደቁትን ቀናትንና ወራትን ብዛትን፣ ስያሜን በመጠቀም ለዓመቱ ግን የተለየ ቁጥር ሳይሰጥ ይጠቀም ነበር። የኸሊፋው ግዛት ሲስፋፋም በንግግር ደረጃ በየአካባቢው ያሉትን የዓመቱን ስያሜና አቆጣጠርን ሁሉም በየሀገራቱና አካባቢው ሁኔታ ሲጠቀም ቆየ። በዚህ ሁኔታ ላይ ሳሉ ዑመር ኢብኑል ኸጣብ ረዲየላሁ አንሁ ከመደቧቸው የአካባቢ አስተዳዳሪዎች ዘንድ አንዳንድ ችግሮች መስተዋል ጀመሩ። በኸሊፋው የሚጻፉ ደብዳቤዎች ቀናትንና ወራትን ያጣቀሱ ብቻ ነበሩ። ከመዲና የሚጻፉ ደብዳቤዎች ወደየግዛቱ ሲላኩ እስከ ስፍራው ለመድረስ እንደየርቀታቸው የተለያዩ ቀናትን ሲወስዱ የጊዜ ሁኔታ ላይ መደናገርን መፍጠር ጀመሩ። ለዚህ ጥሩ አብነት የሚሆነው የኢራቅ አስተዳዳሪ የነበረው አቢ ሙሳ አልአሽዓሪ ረዲየላሁ አንሁ የተባለው ሶሓባ ዘንድ ከዑመር የተጻፈ ደብዳቤ ደረሰ። ደብዳቤው በሻዕባን ወር ላይ ስለሚከፈለው የዕዳ ክፍያ የሚያወሳ ነበር። ደብዳቤው በኢራቅ ለአቢ ሙሳ አልአሽዓሪ የደረሰው በረመዳን ወር ውስጥ ነበር። በዚህን ጊዜ በኸሊፋው በተጻፈው ደብዳቤ ላይ የተጠቀሰው የሻዕባን ወር የትኛው ነው? ሻዕባን ያለፈው ነው ወይስ የሚመጣው የሚል ጥያቄ ተፈጠረ። አቢ ሙሳ አልአሽዓሪ ይህንኑ ማብራሪያ ፍለጋ ወደ ዑመር ኢብኑ አልኸጣብ ረዲየላሁ አንሁ መልሰው ደብዳቤ ጻፉ። ኸሊፋው ዑመርም ረዲየላሁ አንሁ ይህ ደብዳቤ ሲደርሳቸው ከዚህ ቀደም በተለያዩ ግለሰቦች መካከል ዓመትን ሳይጠቅሱ ቀናትንና ወራትን ጠቅሰው የተደረገ የንግድ ስምምነቶች ውዝግብ ሲፈጥሩና ለዳኝነት በእርሳቸው ችሎት ሲመጡ ከነበሩት ጉዳዮች ጋር ጉዳዩን ሲያጤኑ የችግሩ ግዝፈት ታያቸው። በዚህን ጊዜ ታላላቅ ሶሐባዎችን ለምክክር ወይም ሹራ ጠሩ። የገጠሟቸውን ችግር አብራርተው ካላንደራቸውን የተሟላ ለማድረግ የዓመት አቆጣጠር መኖር እንዳለበት ሐሳብ አቅርበው የመፍትሄ ሐሳብ ጠየቁ። ሶሐባዎችም ችግሩን በመገንዘብ ሐሳብ መሰንዘር ጀመሩ። አንደኛው ቀድሞውኑ ፋርሶች ወይም ኢራናውያን ይጠቀሙበት የነበሩትን የቀን አቆጣጠር ዓመቱን እንዳለ ብንወስድ ብሎ ሐሳብን አቀረበ። ሌላው ደግሞ የሩሞችን አቆጣጠር ብንከተል ብሎ ሐሳብ አቀረበ። ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ግን ሙስሊሞች ሆነን እንዴት የሌሎችን የቀን አቆጣጠር ካላንደር እንጠቀማለን ከሚል መነሻ ሐሳቦቹን ውድቅ አደረጉ። የራሳችን የዘመን አቆጣጠር ግን ያስፈልገናል አሉ። የዘመን አቆጣጠር የአቆጣጠሩ ባለቤት ማንነት፣ ታሪክ፣ ስልጣኔና እምነት የስልጣኔው አካል በመሆኑ ታላቁ ኸሊፋ የራሳችን የዘመን አቆጣጠር ያስፈልገናል የሚለው በትክክልም እንደነ ዑመር ኢብኑ አልኸጣብ ረዲየላሁ አንሁ አይነቶቹ የሚጠበቅ ምላሽ ነው። ኸሊፋው ዑመር ረዲየላሁ አንሁ የሹራ ተሳታፊዎችን የዘመን አቆጣጠራችን ከምን ጀምሮ መሆን እንዳለበት ሐሳብ ጠየቁ። በዚህን ጊዜ ሶሓባዎች ሐሳብ መስጠት ጀመሩ። አንደኛው ነቢዩ ሰለላሁ ዐለይሂ ወሰለም ከተወለዱበት ቀን እንጀምር ሲል ሐሳብን አቀረበ። ሌላኛው ደግሞ ዋሕይ ወይም ራእይ በመውረድ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ነቢይነትን ካበሰረበት ቀን ከነቢይነታቸውን ጀምር አለ። ሌላው ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱበት ዕለት አንስተን እንቁጠር ሲል ሐሳቡን ሰነዘረ። በዚህን ጊዜ ታላቁ ሶሓባ ዓሊ ኢብኑ አቡ ጣሊብ ረዲየላሁ አንሁ እጃቸውን አንስተው የዘመን ወይም የዓመት ቆጠራው መጀመር ያለበት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ከተሰደዱበት ዕለት መሆን አለበት በማለት ሐሳባቸውን ሰነዘሩ። ዑስማን ኢብኑ አፋንም ረዲየላሁ አንሁ የዓሊይን ሐሳብ ደገፉት። በዚህን ጊዜ ዑመር ረዲየላሁ አንሁ ከቀረቡት ሐሳቦች መካከል የዘመን አቆጣጠሩ በነቢዩ ሰለላሁ ዐለይሂ ወሰለም ሂጅራ ይጀመር የሚለውን ሐሳብን ደገፉ። ሌሎችም ተከተሉ። በመጨረሻም የስብሰባው መሪ ኸሊፋው ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ውሳኔያቸውን አሳረፉ። ከሌሎቹ አማራጮች ይልቅ ዓመተ ሂጅራ ተመረጠ። ሂጅራ ከሌሎቹ እንዴት በልጦ ተመረጠ? የሙስሊሞች የዓመቱ መቁጠሪያ ጅማሮ ምን ይሁን የሚለው ላይ የፋርሶችና የሩሞችን የዘመን አቆጣጠር እንከተል የሚለው ሐሳብ ውድቅ ተደርጓል። ቀጥሎ ግን ከኢስላም የመጨረሻ ነቢይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሕይወት ጋር የተያያዙ ቀጣዮቹ አራት አማራጮች ቀርበዋል። አንድ፣ የዘመን አቆጣጠሩን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከተወለዱበት ዓመት አንድ ብሎ መጀመር። ሁለት፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ዋሕይ ወይም ራእይ መውረድ የጀመረበትና ነቢይነት ያገኙበትን ዓመት አንድ ብሎ መጀመር። ሶስት፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና የተሰደዱበትን ሂጅራ ያደረጉበትን ዓመት ጀምሮ መቁጠር። አራት፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ ቀጣዩ ዓለም በሞት የተሸጋገሩበት ጊዜ መነሻ ማድረግ የሚሉ አማራጮች ቀረቡ። በኢስላም ታሪክ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መወለድ ወይም የተወለዱበት ዕለት እጅግ ወሳኝ ክስተት ነው። እንዲሁም በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ዋሕይ መውረድ የጀመረበት ማለትም ነቢይ የሆኑበት ጊዜ እጅግ ወሳኝ ነው። የሞቱበት ዕለትም እጅግ አሳዛኝ ዕለት ነው። ሆኖም ለምን ይሆን ሶሓባዎች ከነዚህ ሶስቱ ይልቅ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና መሰደድን ስለምን መረጡ? በሶሓባዎች ልብና አእምሮ ውስጥ ሂጅራ ምን ያክል የገዘፈ ስፍራ ቢኖረው ነው እርሱን ያስቀደሙት? በአማራጭነት ከቀረቡት አንዱ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት ጊዜ ነበር። የዘመን አቆጣጠሩ ነቢዩ ሰለላሁ ዐለይሂ ወሰለም ከተወለዱበት መሆኑን የተቃወሙት ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ናቸው። ምክንያታቸው ነቢዩ ሰለላሁ ዐለይሂ ወሰለም በተወለዱበት ጊዜ ጃሂልያ ወይም የመሐይምነት አስተሳሰብ፣ እምነትና ተግባርና አምልኮተ ጣዖት የገነነበት ጊዜ በመሆኑ ነው። በተጨማሪም ከኢስላምና ሙስሊሞች ጋር በተያያዘ የተለየ ስፍራ የሚሰጠው ስራ ያልተጀመረበት መሆኑን ከግምት ገብቷል። በመጨረሻም የነቢያችን ሰለላሁ ዐለይሂ ወሰለም ሂጅራ ወይም ስደት ያደረጉበት ጊዜ በዓመት መቁጠሪያነት ተመረጠ። ምክንያቱ ሂጅራ በሚከተሉት ምክንያቶች በሶሓባዎች ልቦና ውስጥ የገዘፈ ስፍራ ስለነበረው ነው። አንድ፣ በመካ የነበረው የሙስሊሞች ጭቆና እንዲያበቃ ተግባራዊ ውሳኔ የተተገበረበት። ሁለት፣ ሙስሊሞች ከጭቆናና አሳዳጆቻቸው ነፃ የሆነ በነፃነት እምነታቸውን የሚተገብሩበት የራሳቸው ቀጠና፣ የራሳቸው መሪ፣ የራሳቸው ሀገርና መንግስት እንዲኖራቸው መሰረት የጣለ በመሆኑ። ሶስተኛ፣ ከሚደርስባቸው መሳደድና ጭቆና የተነሳ ሙስሊሞች ሙስሊምነታቸውን ደብቀው ፈጣሪያቸውን የሚያመልኩበት የመካ ዘመን በማብቃት ነፃ የሆነ የሙስሊም ህብረተሰብ መፈጠር ሽግሽግ የተደረገበት መሆኑ። አራተኛ፣ ሂጅራ እያንዳንዱ ሙስሊም ኢስላምን በማስቀደም ለሃይማኖቱ ሲል የተወለደበትን ቀየውን ወይም መካን፣ ሀብትና ንብረቱን፣ ቤተሰቦቹንና ጎሳዎቹን ጥሎ ለኢስላም ዋጋ ለመክፈል በመወሰን ወደ መዲና በመሰደድ በጋራ የተሰባሰቡበት ጊዜ መሆኑ። አምስተኛ፣ ሂጅራ እውነትና ሐሰት የተለየበትና የእውነት መንገድ የሆነው ኢስላምና የእውነት ተከታዮች ሙስሊሞች ራሳቸውን በመቻል እውነትና ሐሰት የተለየበት ጊዜ ነበር። ዑመርም ረዲየላሁ አንሁ በስብሰባው ያነሱት ምክንያትም ይህ ነበር። ስድስተኛ፣ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት፣ ነቢይነት የጀመረበትና የሞቱበት ዕለቶች ሁሉም የአላህ ውሳኔ እውን የሆነበት እንጂ የነቢዩ ሰለላሁ ዐለይሂ ወሰለም ወይም የሙስሊሞች ለሃይማኖታቸው ዋጋ ለመክፈል የወሰኑበት ብሎ የተገበሩት አይደለም። በዚህ የተነሳ ሂጅራ የላቀ ስፍራ ይዟል። የወሩ ጅማሮስ ምን ይሁን? ሶሓባዎች የዓመት አቆጣጠር ጅማሮ ከነቢያችን ሰለላሁ ዐለይሂ ወሰለም ሂጅራ ወይም ስደት እንዲሆን ከተስማሙ በኋላ ቀጣዩ ጥያቄ የዓመቱ የመጀመሪያ ወር የቱ ይሁን የሚለውን ጉዳይ አጀንዳ ሆነ። ይህንንም ለመወሰን ውይይቱን ቀጠሉ። አብዱራህማን ኢብኑ አውፍ ረዲየላሁ አንሁ ከረጀብ ወር ቢጀመር የሚል ሐሳብን አቀረበ። ሌላኛው ሶሓባ ከረመዳን ወር ቢጀመር የሚል ሐሳብን አቀረበ። ሌላኛው ራቢዓል አወልን አቀረበ። ዑስማን ኢብኑ ዓፋን ረዲየላሁ አንሁና አልይ ኢብኑ አቡ ጣሊብም ሙሐረም ቢሆን የሚል ሐሳብን አቀረቡ። ውይይቱ ላይ ከቀረቡት አራቱ አማራጮች ማለትም ከረጀብ፣ ከረመዳን፣ ከረቢዓል አወልና ከሙሐረም መካከል አንዱን በመምረጥ ላይ ስለቀረቡት አማራጮች ጥቂት እንመልከት። አንደኛ፣ ራቢዓል አወል ወር በነቢዩ ሰለላሁ ዐለይሂ ወሰለም ሕይወት ውስጥ ብዙ ነገሮች የሆኑበት ወር ነው። የተወለዱበት፣ ከመካ ወደ መዲና ሂጅራ ያደረጉበት፣ የሞቱበት፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተላኩበት፣ በኢስላም የመጀመሪያው መስጂድ መስጂድ አልቁባ የተሰራበት ወር ነው። የነቢዩ ሰለላሁ ዐለይሂ ወሰለም መስጂድ መሰረት የተቀመጠበት፣ የጁምዓ ሶላት የተጀመረበት፣ በአንሷሮችና በሙሐጅሮች መካከል ወንድማማችነት ትስስር የተከናወነበት፣ የመጀመሪያው የመዲና ሕገ መንግስት ሰሒፈቱል መዲና የተረቀቀበት ወር ነው። ሁለት፣ ረመዳን። የረመዳን ወር ቁርአን መውረድ የጀመረበት፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ የሆኑበት፣ ከኢስላም መሰረቶች አንዱ የጾም ወር ለይለቱል ቀድር ያለበት ወር፣ የበድር ድል የተመዘገበበት፣ ከመካ የተባረሩት ነቢዩ ሰለላሁ ዐለይሂ ወሰለምና ሶሓባዎች በድል ተመልሰው መካን የተቆጣጠሩበትና ሌሎች በርካታ ክስተቶች የሆኑበት ወር ነው። ሶስተኛ፣ የረጀብ ወር ከተከበሩ ወራቶች አንዱ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በኢስራእና ሚዕራጅ ወደ መስጂደል አቅሳና ሰማይ ያረጉበት ወር፣ ከሂጅራ በፊት 70 የሚሆኑ የጧይባ ወይም የመዲና ነዋሪዎች ወደ መካ በመምጣት ከነቢዩ ሰለላሁ ዐለይሂ ወሰለም ጎን ለመቆም ቃል ኪዳን የተጋቡበት ሁለተኛው ቃል ኪዳን አቀባህ ወር የተቡክ ዘመቻ የተካሄደበት ወር ነው። አራተኛ፣ የሙሐረም ወር አላህ ዘንድ ከተከበሩ አራቱ ወራት አንዱ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ለመሰደድ የወሰኑበት ጊዜ በሶሓባዎች ዘመን የሐጅ ሥነ ሥርዓትን አጠናቀው ወደ መዲናና ሌሎች በአቅራቢያው ወዳሉ አካባቢዎች የሚመለሱበት ጊዜ ነበር። በኸሊፋው ዑመር ኢብኑ አልኸጣብ ረዲየላሁ አንሁ መሪነት የተጀመረው ስብሰባ በመጨረሻ ከቀረቡት አራት አማራጮች መካከል የሙሐረምን ወር የሂጅራ አቆጣጠር የመጀመሪያው ወር እንዲሆን ከስምምነት ደረሱ። የሙሐረም ወር ለምን ተመረጠ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በተግባር ሂጅራ ያደረጉበት ወር ብዙ ሰው ዛሬም እንደሚያስበው በሙሐረም ወር አልነበረም። ሙሐረም ለስደት ንያ ያሳደሩበት ወር ብቻ ነበር። ሆኖም ሶሓባዎች ነቢዩ ሰለላሁ ዐለይሂ ወሰለም ሂጅራ ያደረጉበትን የረቢዓል አወልን ወርን ሳይመርጡ ሙሐረምን የሂጅራ ዘመን አቆጣጠር የመጀመሪያው ወር አድርገው መረጡት። ግን ለምን ይሆን? በስብሰባው መቋጫ ላይ ዑመር ኢብኑል ኸጣብ ረዲየላሁ አንሁ ከተናገሩት ንግግር ምክንያታቸው ፍንጭ የሚሆን ሐሳብን እናገኛለን። ቀደም ብለን እንደጠቀስነው የሙሐረም ወር የመጀመሪያው ወር እንዲሆን ሐሳብ ያቀረቡት አሊ ኢብኑ አቡ ጣሊብ ረዲየላሁ አንሁና ዑስማን ኢብኑ አፋን ረዲየላሁ አንሁ ነበሩ። ዑመር ኢብኑል ኸጣብም ረዲየላሁ አንሁ የእነርሱን ሐሳብ ደገፉ። ይህ ማለት ከአራቱ ኹለፋኡ ራሺዲን መካከል ሶስቱ የወደዱትና የደገፉት ምርጫቸው ነበር። በጉዳዩ ላይ ለመወሰን ሶሓባዎችን የሰበሰቡት የያኔው ኸሊፋ ዑመር ኢብኑል ኸጣብ ረዲየላሁ አንሁ እንዲህ በማለት ነበር ጉዳዩ ላይ ውሳኔ ያሳለፉት። ከሙሐረም ይጀመር፣ ምክንያቱም የሙሐረም ወር የተከበረ ወርና ሰዎች ከሐጅ ከተመለሱ በኋላ የሚያገኙት የመጀመሪያው ወር ነውና አሉ። በዚህ በዑመር ሐሳብም ሌሎች የስብሰባው ተሳታፊ ሶሃባዎችም ተስማሙ። ጉዳዩ በዚሁ ተቋጨ። ከዑመር አነጋገር እንደምንረዳው የሙሐረም ወር የተመረጠው የሐጅ ሁኔታ ከግምት ውስጥ ገብቶ ጭምር ነው ማለት ነው። ሐጅ አንዱ የኢስላም መሰረት ሲሆን በትክክል የተፈጸመና ተቀባይነት ያገኘ ሐጅ የፈጻሚው ሰው ምንዳ ያለፈው ወንጀሉ ተምሮ ከወንጀል ነፃ መሆን ነው። በሐጅ ተግባር ከወንጀል ነፃ የመሆንን ሁኔታ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እናቱ እንደወለደችው ዕለት ሆኖ ይመለሳል በማለት የምንዳውን ሁኔታ ደግሞ ምንዳው ጀነት ብቻ ነው በማለት ገልጸውታል። ይህንን ሁኔታ ስናስተውል ሐጅ ያለፈ ኃጢአት በማራገፍ ልክ ገና እንደተወለደ ሕፃን መልካም ነገር ለመስራት ዳግም እድል እንደማግኘት ይቆጠራል። ሶሃቦች የሐጅ ስነ ስርዓታቸውን አጠናቀው ያለፈ ኃጢአታቸውን አራግፈው መልካም ነገር የሚሰሩበትን እድልና ተስፋን ሰንቀው 15 ቀናት ድረስ ይፈጅ የነበረውን አድካሚውን ከመካ ወደ መዲና መንገድ ተጉዘው ወደ ቤተሰቦቻቸው ሲመለሱ የዙልሒጃ ወር አልቆ የሙሐረም ወር ይገባ ነበር። ለዚህም ነው ኸሊፋው ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ከቀረቡት ሌሎች አማራጮች ይልቅ የሙሐረምን ወር የመረጡት። ሌሎች ታላላቅ ታሪክ የተሰራባቸው ጊዜያቶች ቢኖሩም ያለፈ ታሪክን በማጉላትና በእርሱ ላይ ከማተኮር የራስን ሚናና ታሪክ መስራትን በሚያስረሳ መልኩ ከመጓዝ ለራስ መልካም በመስራት ታሪክ የማስመዝገብ ዕድልና ተስፋ ላይ ትኩረት በማድረግ ሙሐረምን የመረጡ ይመስላሉ። አላሁ ሱብሓነሁ ወተዓላ የጨረቃ መር ስለሆነው የዘመን አቆጣጠር ጋር በተያያዘ ለመልእክተኛው ሰለላሁ ዐለይሂ ወሰለም ስለ ጨረቃ መለዋወጥ የቀረበላቸውን ጥያቄ ሲመልስ ሐጅን ከሌሎች ኢባዳዎች አምልኮች ለይቶ ከዘመን አቆጣጠሩ ጋር አብሮ መጥቀሱ ራሱ በዚህ ረገድ የሚያመለክተው ነገር ሳይኖር አይቀርም። እንዲህ ነበር ያለው፦ ሙሐመድ ሆይ፣ ከለጋ ጨረቃዎች መለዋወጥ ይጠይቁሃል። እነርሱ ለሰዎች ጥቅም ለሐጅም ማወቂያ ጊዜያቶች ምልክቶች ናቸው በላቸው። ሱረቱል በቀራ ቁጥር 189። ከዚያም ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስደት ከ16 ዓመታት በኋላ የዘመን አቆጣጠሩ ሙሐረም የመጀመሪያው ወር ሆኖ ከሂጅራ ጊዜ አንስቶ በ17ኛው ዓመተ ሂጅራ ላይ መቆጠር ተጀመረ። ከዚያ በፊት የነበሩ ታሪኮች ከሂጅራ ዓመት አንጻር ወደ ኋላ በሂጅራ አቆጣጠር እንዲቃኙ።